በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀሲስ ቡሩክ የሀገረ ስብከታችን ዋና ጸሐፊ፣ ሊቀ ዲያቆን ያሬድ፣ ዲያቆን ዘላለም፣ የደብሩ መዘምራን፣ በዚህ ቅዱስ ቦታ ላይ የተሰበሰባችሁ የእግዚአብሔር ልጆች፣ እግዚአብሔር አምላካችን በይቅርታውና በቸርነቱ ጎብኝቶ በዚህ ዕለትና ሰዓት በሰላም በጤና አምጥቶ ለምስጋና ላቆመን አምላካችን ክብርና ምስጋና ለእሱ ይሁን። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን ዛሬም ዘወትርም በልጆቹ አንደበት የተመሰገነ ይሁን።
አሜን።
ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 14 እና 15። ደስታና ተድላ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። ይህንን የተናገረው በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ነው። ለማን ነው የተናገረው? ለታላቁ ካህን ለዘካርያስ ነው። ዛሬ እንደ እግዚአብሔር ፈቃድ ለትንሽ ደቂቃ የምንነጋገረው ስለ መጥምቁ ዮሐንስ ልደት ነው። ማክሰኞ ሰኔ 30 የመጥምቁ ዮሐንስ የልደቱ ቀን ነው። ጌታ ከመወለዱ በፊት ከ6 ወር በፊት ነው የተወለደ። ጌታ በታኅሳስ ተወለደ። እሱ ሐምሌ ሰኔ 30 ቀን ነው የተወለደ። እንግዲህ የእግዚአብሔር ቃል እንደሚነግረን ዘካርያስ ካህን ነው። በቤተ መቅደስ መጥቶ በየጊዜው አገልግሎት የሚሰጥ ካህን ነው። እንደ ቀሲስ ባለትዳር የነበረ ሰው ነው። በዚህ ወንጌል ውስጥ የእሱም ስም የባለቤቱም ስም ተጠቅሰዋል። ዘካርያስ ባለማቋረጥ በትጋት እየመጣ በመቅደስ የሚከናወነውን የአገልግሎት ስርዓት እያከናወነ ሕዝቦችን እየባረከ መስዋዕት እያሳረገ ጸሎተ ዕጣን እየደገመ የሚገባውን አገልግሎት እያከናወነ የሚኖር ሰው ነበር። ባለቤቱ ደግሞ ከካህን ወገን የነበረች ኤልሳቤጥ የምትባል ደግ ባለቤት ነበረችው። እሷ በመቋመ አንስት ሴቶች በሚቆሙበት ትቆማለች፣ ጸሎቷን ታደርሳለች። እሱ በመንበሩ ፊት ሆኖ መስዋዕቱን ያሳርጋል። ነገር ግን በእድሜያቸውም ገፍተው ነበረ። እድሜያቸው ገፍቶ ነበረ።
ልጅ የላቸውም ነው የሚለን የእግዚአብሔር ቃል። ግን እነሱ ሁልጊዜ የእግዚአብሔርን ትእዛዝና ሕግጋት የሚፈጽሙ ነበሩ፣ ጻድቃን ነበሩ ይላቸዋል። ያለ ነቀፋ የሚኖሩ፣ በቅድስና በንጽህና የሚኖሩ የእግዚአብሔር ሰዎች ነበሩ ይለናል የእግዚአብሔር ቃል። እና ሁለቱም ኤልሳቤጥም እሱም ልጅ የላቸውም ይለናል። አርጅተዋል፣ ጊዜያቸው አልፏል። ሁለቱም ልጅ የላቸውም ይላል እዚህ ወንጌሉ ላይ። ነገር ግን ልጅ ስለሌላቸው እግዚአብሔርን ከማምለክና ወደ እግዚአብሔር ከመምጣት አያቋርጡም ነበር ነው የሚለን። በጣም ደስ የሚል ነገር ነው። ቢኖረኝም ባይኖረኝም ባገኝም ባላገኝም እግዚአብሔርን ከማምለክ ወደ ኋላ አልልም የሚል ካህን ነበረ። ግን እግዚአብሔር እሱን ለሚከተሉና ሕጉን ለሚጠብቁ ትእዛዙን ለሚፈጽሙ ሁሉ እግዚአብሔር መልካም ነው እና ዘካርያስ በቤተ መቅደስ ቆሞ ጸሎቱን እያደረገ እያሳረገ ያለ የዕጣኑ ጭስ ወደ ሰማይ ወጥቶ በእግዚአብሔር ፊት ደረሰ ነው የሚለን። በእግዚአብሔር ፊት የሚቆመው ማን ነበረ? ቅዱስ ገብርኤል ነበረ። መስዋዕቱን ዕጣኑን የሚያሳርገው ማን ነበረ? ቅዱስ ገብርኤል ነበረ። የዘካርያስና የኤልሳቤጥ ጸሎት በእግዚአብሔር ፊት ደረሰ። ክብር ለአምላካችን ይሁን። በእግዚአብሔር ፊት ጸሎታችን እንዲደርስ እንደ ኤልሳቤጥና እንደ ዘካርያስ ልንሆን ያስፈልጋል። እግዚአብሔር የእኛን ጸሎት ይሰማል። እግዚአብሔር የእኛን ልመና ያዳምጣል። እና ጸሎታቸው በእግዚአብሔር ፊት ደረሰ ነው የሚለን። በእግዚአብሔር ፊት የሚቆመው መልአኩ ቅዱስ ገብርኤል ወደ ጌታ ፊት አደረሰው የዕጣኑን ጢስ ይለናል። ከዚህ በኋላ ነው እግዚአብሔር መልአኩን ቅዱስ ገብርኤልን በመቅደስ ላይ እያለ መስዋዕት እያሳረገ እያለ እየጸለየ እያለ አምልኮቱን እያከናወነ እያለ በዘካርያስ ፊት የእግዚአብሔር መልአክ ቅዱስ ገብርኤል መጣ። ክብር ለአምላካችን ይሁን። መጣና ዘካርያስ ጸሎትህ ተሰምቷል፣ ልመናህና ዕጣንህ መስዋዕትህ በእግዚአብሔር ፊት ደርሷል፣ ደስ ይበልህ አለው። ደስ ይበልህ አለና ታላቅ የምስራች ለዘካርያስ በቤተ መቅደስ ነገረው። ደስታና ተድላ ይሆንልሃል አለው። ደስታና ዮሐንስ ማለት ደስታ ማለት ነው፣ ፍስሐ ማለት ነው። የስሙ ትርጉም ራሱ ፍስሐ፣ ደስታ፣ ተድላ ማለት ነው። እና ምን አለው? ተድላና ደስታ ይሆንልሃል። በመወለዱም ብዙዎች ምን ይላሉ ነው የተባለ? ደስ ይላቸዋል። ሰው ልጅ ሲወልድ የሚደሰተው ማን ነው ወገኖችን? ባልና ሚስት ብቻ ናቸው ብዙውን ጊዜ የሚወለዱ። ምናልባት የቅርብ ዘመድም ደስ ሊለው ይችላል። የዘካርያስ ግን መወለድ ለብዙዎች ደስታ ይሆናል ነው የተባለው። ለብዙዎች ለሰው ልጆች ሁሉ ይህን የተናገረው ማን ነው? መልአኩ ቅዱስ ገብርኤል፣ የእግዚአብሔር መልአክ ቅዱስ ገብርኤል ተድላና ደስታ ይሆንልሃል በቤትህ፣ ለብዙዎችም ደግሞ ደስታ ይሆናል፣ ፍስሐ ይሆናል አለና አበሰረው። በዚህም ጊዜ ዘካርያስ የእምነት ሰው ነው። በቤተ መቅደሱ መስዋዕት የሚያቀርብ ሰው ነው።
ነገር ግን እንዴት ሊሆን ይችላል በማለት የመጠራጠር መንፈስ አደረበት። እንዴት ይቻላል? ባለቤቴ አርጅታለች፣ እኔም አርጅቻለሁ። ከአሁን በኋላ ከምን አኳያ ነው ልጅ የምናገኘው? በምን ምክንያት ነው የሚመጣው? አለና እንደ መደናገር እንደ መጠራጠር አለ። የእግዚአብሔር መልአክ ወዲያውኑ ሁኔታውን እንዳልተቀበለው ሲያይ በል ይሄ እስከሚሆን ድረስ አንደበትህ የተዘጋ ይሆናል አለ። ከዚህ በኋላ ኤልሳቤጥ በዚያን ዕለት ወደ ቤታቸው ሄዱ። ጸነሰች ነው የሚለን። ኤልሳቤጥ ጸነሰች፣ በተራራማው ሀገር በይሁዳ ተቀመጠች፣ ተሸሸገች ይላል። እናታችን ቅድስት ድንግል ማርያም የኤልሳቤጥን መጽናስ አይታ ሰምታ ቀጥታ ወደ ተራራማው ሀገር ወደ ይሁዳ ሄደች ይለናል። ከናዝሬት ተነስታ። በዚህን ጊዜ እመቤታችንና ኤልሳቤጥ ሲገናኙ በኤልሳቤጥ ላይ መንፈስ ቅዱስ ሞላባት ይለናል። በማኅፀኗ ያለውም ቅዱስ ዮሐንስ እንደ አንበሳ ከማኅፀኗ ዘለለ እመቤታችን ስትመጣ ይለናል። በማኅፀን ሳለ ሁለቱም በመንፈስ ቅዱስ ተሞሉ። ኤልሳቤጥም ተሞላች፣ ዮሐንስም ተሞላ። ለእመቤታችን እጅ መንሻ ምስጋና ሰጡ። የጌታዬ እናት እንዴት አንቺ ወደ እኔ ትመጫለሽ? በማለት አንቺ ከሴቶች ሁሉ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው ብላ ደግሞ ኤልሳቤጥ ስለ እመቤታችን አምላክን ስለመውለድ ገለጸች። መንፈስ ቅዱስ ገለጸላት እና ከዚህ በኋላ ይለናል የእግዚአብሔር ቃል። ከዚህ በኋላ ኤልሳቤጥም በቤቷ እመቤታችንም ተመለሰች። የኤልሳቤጥ የመውለጃዋ ጊዜ ደረሰ ይለናል። የኤልሳቤጥ የመውለጃዋ ጊዜ ደረሰ። ቁጥር 57 ላይ ወንድ ልጅንም ወለደች ይለናል። ማነው ወንዱ ልጅ? ዮሐንስ መጥምቀ መለኮት፣ የእግዚአብሔር አገልጋይ፣ መንገድ ጠራጊው ተወለደ። ክብር ለአምላካችን ይሁን። የወይን ጠጅ አይጠጣም፣ የሚያሰክር ነገር አይጠጣም የተባለለት በመንፈስ ቅዱስ የተቃኘው የእግዚአብሔርን መንገድ የሚያስተካክል የሚጠርገው ዮሐንስ ተወለደ። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳደረገላት ሰምተው ከእርሷ ጋር ደስ አላቸው ይላል። አዎ ልጅ ሲወለድ ደስታ ይደረጋል። ቀድሞ መልአኩ ቅዱስ ገብርኤል ተድላና ደስታ ይሆንልሃል ብሎ ለካህኑ በመወለዱ ብዙዎች ደስ ይላቸዋል ብሎ ያበሰረው መልአክ እነሆ ጊዜው ደረሰና ዮሐንስ ተወለደ። ከዚህ በኋላ ከተወለደ በኋላ ምን ሆነን የሚለን ቤተሰቡ ዘመድ አዝማዱ ተሰበሰበና እግዚአብሔር ያደረገላቸውን የምሕረቱን ጉዳይ የቸርነቱን ነገር በነ ኤልሳቤጥ ላይ በነ ዘካርያስ ቤት ሊሆን የማይችለው ስለሆነ ሁሎችም ተሰብስበው ደስታቸውን ገለጹ ነው የሚለን። በመወለዱ ደስ አላቸው። ቀድሞ የተነገረ ቃል ስለሆነ የሰው ልጆች ሁሉ እሱ በመወለዱ ደስ ይላቸዋል የተባለ ምክንያቱም በመጨረሻ የጌታን መንገድ ጠራጊ ስለሆነ የትሕትና አባት ስለሆነ እዚህ ላይ የምናየው ክርስቲያኖች የኤልሳቤጥና የዘካርያስን ሕይወት ተመልከቱት። ለእግዚአብሔር ምን አይነት ቀናተኞች እንደሆኑ፣ ለእግዚአብሔር ምን አይነት ደጎች እንደሆኑ፣ ጻድቃን የነበሩ ናቸው ነው የሚለን። ያለ ነቀፌታ የሚኖሩ፣ ሰው ሆኖ ነቀፌታ ሳይኖረው ይቀራል። ክርስቲያኖች ግን በእግዚአብሔር ፊት ጻድቃን የነበሩ ናቸው ብሎ ሉቃስ ጽፎልናል። ያለ ነቀፌታ የሚኖሩ፣ በየዋህነት በደግነት የሚኖሩ፣ ምንም ባይኖራቸውም እንኳን አምልኮት ከመፈጸም ወደ እግዚአብሔር ቤት ከመምጣት ያላቋረጡ ሰዎች ናቸው ክርስቲያኖች። ስለዚህ የምንማረው እኔና እናንተ ምንም እንኳን ባይኖረንም ቢኖረንም እግዚአብሔርን ከማምለክና ወደ እግዚአብሔር ከመምጣት ወደኋላ ማለት አይገባም። ክርስቲያኖች ጻድቁ ኢዮብን ስናየው፣ ዘካርያስን ስናየው ተመሳሳይ ሕይወት ነው ያላቸው። ኢዮብ ብዙ ንብረት ሀብት የነበረው ታላቅ ሰው ነበር በእነ አብርሃም ዘመን። ባለው ጊዜ በነበረው ጊዜ ብዙ ሀብት በነበረው ጊዜ ለእግዚአብሔር መስዋዕት ያቀርብ ነበረ። ዕለት ዕለት ልጆቼ ፈጣሪን እንዳያስቀይሙ እኔም አስቀይሜው እንደሆነ እያለ ዕለት ዕለት መስዋዕት ያቀርብ ነበር ይላል እግዚአብሔር ቃል። ነገር ግን አንድ ቀን ሰይጣን ተመለከተው ይለናል። ያለ ንብረቱን ሁሉ አጣ ይለናል። ባለቤቱም ተወችው ይለናል። ልጆቹም አለቁ፣ እሱም በበሽታ ተመታ ይለናል። ግን ያም ሆኖ ኢዮብ የተናገረው አንድ ቃል አለ። እግዚአብሔር ሰጭ ነው፣ እግዚአብሔር ነሽ ነው። በሰጠኝ ጊዜም አመሰግነው ነበረ፣ አሁንም ባጣው ጊዜ ፈጣሪን አመሰግናለሁ አለ። ጌታን ከማመስገን ወደ ኋላ አልልም አለ። ዘካርያስም ሁልጊዜ የለኝም ብሎ አማሮ አያውቅም። የለኝም ልጅ ብሎ እግዚአብሔርን አማሮት አያውቅም። ከማምለክ በስተቀር፣ መስዋዕት ከማቅረብ በስተቀር፣ ወደ ቅድስናው ቦታ መጥቶ አምልኮት ከመፈጸም በስተቀር እግዚአብሔርን አማሮት አያውቅም። እግዚአብሔር ደግሞ የልብን መሻት ይሞላል። ያልጠበቁት ያላሰቡት በእግዚአብሔር ፊት ሞገስ ያለው ልጅ ዮሐንስ ተወለደ። መንገድ ጠራጊ፣ አስተካካይ፣ ንስሐ ግቡ እያለ አዋጅ የሚያውጅ ደግ ልጅ ተወለደ። ክብር ለአምላካችን ይሁን። ቤተሰቡ ደስ አላቸው ነው የሚለው። ዘመዶቹ ደስ አላቸው። አዎ ደግ ልጅ ሲወለድ፣ መልካም ልጅ ሲወለድ ማንም ደስ ይለዋል። ከዚህ በኋላ ከተወለደ በኋላ ስም የማውጣት ስርዓት አለ። ማንን በለው ማለት ጀመሩ። ቤተሰቡ ተሰብስቦ ይህን ልጅ ማንን በለው አሉ። ለኤልሳቤጥ መንፈስ ቅዱስ ገለጸላትና ዮሐንስ ይባል አለች። ዮሐንስ ይባል። ከዚያ በኋላ ወደ የት ሄደ? ወደ ማን ደግሞ ተሄደ? ማንን በለው ተባለ። ወደ ዘካርያስ ቀረብ አሉ። ዘካርያስ አይናገርም፣ አንደበቱ ተዘግቷል። እሱ እስከሚወለድ ድረስ አፍህ መናገር አይችልም ተብሎ በመልአኩ የተዘጋ በር አለ። በዚህን ጊዜ ኤልሳቤጥ ያለችውን ዮሐንስ ብላ የጠራችውን ተድላና ደስታ ይሆንልሃል ተብሎ የተባለውን ስም በመወለዱ ብዙዎች ደስ ይላቸዋል ተብሎ የተጠራለት ስም ዮሐንስ ብሎ በብራና ላይ ሲጽፍ የዘካርያስ አንደበት ተከፈተ ይለናል። ክብር ለአምላካችን ይሁን። አሁንም የተዘጋው አንደበት ስለተከፈተ እግዚአብሔር የዘጋውን አንደበት በጊዜው ይከፍተዋል። ከዚህ በኋላ ዘካርያስ በመንፈስ ቅዱስ ሞላበትና ትንቢት መናገር ጀመረ። ስለ ልጁ መናገር ጀመረ በትንቢት። አንተን ሕፃን ነቢየ ልዑል ትሰመይ፣ አንተ ልጅ ሕፃን ነህ፣ የእግዚአብሔር አገልጋይ መንገድ ጠራጊ ተብለህ ትጠራለህ ብሎ።
ብሎ አባቱ ስለ ወደፊት አድጎ ከ30 ዓመት በኋላ ስለሚያከናውነው የጌታን መንገድ የሚጠርግ ሰዎችን ለንስሐ የሚያዘጋጅ ቅዱስ ልጅ እንደሆነ አባትየው ትንቢት ተናገረ። እንደ እግዚአብሔር ፈቃድ ለሚኖሩ ሰዎች በቤታቸው መንፈስ ቅዱስ ይመጣል። የምናየው የዘካርያስ ቤተሰብ መላው በመንፈስ ቅዱስ የተቃኘ ቤተሰብ ነው። ኤልሳቤጥ መንፈስ ቅዱስ ሞላባት፣ ዘካርያስ መንፈስ ቅዱስ ሞላበት። ሕፃኑ ዮሐንስ በመንፈስ ቅዱስ ተሞልቶ ታላቅ ስራ እንደሚሰራ ተነገረለት። ወገኖች እግዚአብሔር ሁልጊዜ ለማገልገል የእምነት ሰው መሆን ያስፈልጋል። ዘካርያስ ምንጊዜም ቢሆን ወደ እግዚአብሔር ቤት ከመምጣት ወደኋላ ያላለ ሰው ነው። ባለመታከት ባለመሰልቸት ሁልጊዜ ወደ ቤቱ እየመጣ ስርዓት አምልኮት ያከናውናል። እድሜው ሙሉ ረጅም እድሜ ሰጥቶታል፣ ታላቅ ሰው አድርጎታል። በዚያም እድሜው ሙሉ የጤናማ ስሜት ነበር የሚሰማው። በመጨረሻ ደግሞ እግዚአብሔር በልጅ ጎበኘው። ስለዚህ ወገኖች በመወለዱ ብዙዎች ደስ አላቸው ነው የተባለው። እንደዚህ አይነት ሰው እንደዚህ አይነት ትውልድ አሁንም ይህ ዓለም ይፈልጋል። ለእግዚአብሔር መልካም አገልግሎትን የሚሰጥ ቀና ልቦና ያለው ሰው እግዚአብሔር እንዲያዘጋጅልን እንጠይቀው። በጎ ልብ ያለው ለሰው ልጅ የሚራራ ለሰው ልጅ መልካም ነገር የሚያደርግ ሰው ያስፈልጋታል ይቻላል። በእግዚአብሔር ፊት ስንመጣ ጌታ ሆይ ታዛዥ የሆነ ቀና የሆነ ልጅ፣ ለሰው የሚራራ ልጅ፣ ትሕትና ያለው ልጅ፣ ፈጣሪውን የሚያመልክ ለፈጣሪው የሚንበረከክ ልጅ ስጠን ብለን እንጠይቀው ያስፈልጋል። ስንመጣ ዝም ብለን ስጠን ብቻ አይደለም፣ ሊሰጠን አይደለም። እግዚአብሔር ሆይ ይሄ ዘመን ክፉ ዘመን ነው። ይሄ ዘመን አስቀያሚ ዘመን ነው። ነገር ግን የምትሰጠኝ ስጦታ ሁሉ ወደ አንተ የሚንበረከክ ለአንተ አምልኮት የሚፈጽም ለሰው ራሱን ዝቅ የሚያደርግ ትሕትና የተላበሰ ልጅ ጌታ ሆይ ስጠን ብለን እንጠይቅ ያስፈልጋል። አለበለዚያ ግን ክርስቲያኖች በዘመናችን የምናየው ነገር ሁሉ ብዙዎች የጥፋት ልጆች ናቸው። በጣም ለሰው የማይራሩ ለሰው መልካም ነገር አስተሳሰብ የሌላቸው እኔ ከሞትኩ ሰርዶ አይብቀል የሚል አባባል ያላቸው ሰዎች አሉ። ከባድ የሆነ መንፈስ ያላቸው ሕዝብን ከሕዝብ የማጋጨት ሕዝብን ከሕዝብ የመለያየት ችሎታ ያላቸው ልጆች ተፈጥረዋል። የሚያቀራርብ ሳይሆን የሚያራርቅ ትውልድ ተፈጥሯል። ከዚህ አይነት እግዚአብሔር እንዲሰውረን ልንጸልይ ያስፈልጋል። እንደ ዘካርያስና እንደ ኤልሳቤጥ ወደ ቅድስናው ቦታ ወደ አምልኮቱ ቦታ እውነተኛው አምላክ ወዳለበት ቦታ እየመጣን በፊቱ ልንማጸን ያስፈልጋል። የወለዳችኋቸው ልጆችም ቀና አመለካከት እንዲኖራቸው፣ ጥሩ የሆነ ዝንባሌ እንዲኖራቸው፣ ለሰው ጥሩ የሚያስቡ ልጆች እንዲሆኑ ጸሎት አሁንም ያስፈልገናል። እና እንደ ዘካርያስ ያለ አንደበት የሚከፍት ልጅ ነው እግዚአብሔር ስጠኝ ብላችሁ መጠየቅ ያለባችሁ። አይ የገሌ ልጅ፣ አይ የገሊት ልጅ የሚያስብል አንደበት የሚያዘጋ ልጅ እግዚአብሔር እንዳይሰጣችሁ መጸለይ ያስፈልጋል። የአባቱን አንደበት የተዘጋውን አባቱን አንደበት የከፈተ ልጅ ነው ዮሐንስ። ስለዚህ በዚህ ወቅት ዮሐንስን ልደቱን እናከብራለን። ማክሰኞ በ30 መጥምቀ መለኮት ዮሐንስ ተወልዷል። ከአባትና ከእናቱ ከኤልሳቤጥና ከዘካርያስ ለብዙዎች ደስታ የሚሆን ተድላ የሚሆን በጎ ልጅ ተወልዷል። ያ ነው ለዓለም የንስሐን የመጀመሪያ የንስሐን ትምህርት መንግሥተ ሰማያት ቀርባለች እና ንስሐ ግቡ ብሎ አዋጅ ያወጀው ሕፃን መጥምቀ መለኮት ዮሐንስ ነው። ስለዚህ እኔና እናንተም እግዚአብሔር በንስሐ ሕይወት ውስጥ እግዚአብሔር እንዲያሳልፈን የመጥምቁ ዮሐንስን መልእክት ሰምተን ንስሐ ግቡ ተብሎ የታወጀው አዋጅ እስካሁን ድረስ ይነገራል። ይህ ሰዓት ወገኖች ንስሐ የምንገባበት፣ ራሳችንን የምናስተካክልበት፣ ወደ ቅዱስ ሥጋውና ወደ ክቡር ደሙ የምንቀርብበት ጊዜና ሰዓት ነው። ሞት በራሳችን ላይ ነው ያለ። ሞት አብሮ ተከትሎን እየሄደ ነው ያለ። ስለዚህ በዚህ ሰዓት ልናደርገው የሚገባ ቅዱስ ሥጋውን ተቀብለን ክቡር ደሙን ተቀብለን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን የሚያስፈልገው። ስለዚህ እግዚአብሔር አሁንም በእድሜያችን ላይ እድሜ ሰጥቶናል። ነገ ዛሬ ሳንል የንስሐ ጊዜ የመዳን ቀን መቼ ነው የተባለ? ዛሬ ነው። ነገ አይደለም፣ ከነገ ወዲያ አይደለም። በዚህ ወቅት ነው ወደ እግዚአብሔር የምንቀርበው። ወደ እግዚአብሔር መቅረብ ነው የሚሻለን። ሌላ አማራጭ አይኖረንም ወገኖች። የሰዎችንማ ነገር አየነው እኮ፣ የጠበብቶችንማ ስራ አየነው እኮ። ሰው በሀብቱ እንደማይድን፣ ሰው በእውቀቱ እንደማይድን፣ ሰው በችሎታው እንደማይድን፣ ሰው ባለው ነገር ሁሉ መዳን እንደማይችል አይተነዋል። መዳን የሚቻለው በንስሐ ሕይወት ወደ እግዚአብሔር ስንመለስ ብቻ ነውና እግዚአብሔር አምላካችን ሁላችንም ለንስሐ ሕይወት አብቅቶ እግዚአብሔር የስሙ ቀዳሽ የክብሩ ወራሽ እንዲያደርገን የእሱ የአምላካችን ፈቃድ ይሁንልን። ዘመኑን ዘመነ ምሕረት ዘመነ ሳህል ያድርግልን። እግዚአብሔር ከሁላችን ጋር ይሁን።
አሜን። ቃለ ሕይወት ያሰማልን።
አሜን። በእውነት ለአባታችን ለመላከ ብስራት የሕይወት ቃልን ያሰማልን፣ ተስፋ መንግሥተ ሰማያትን ያወርስልን።
አሜን። አሜን።
በሉቃስ ወንጌል ምዕራፍ 1 ቁጥር 14 የሚገኘውን ኃይለ ቃል በማንሳት ለዕለቱ የሚሆነውን በሚገባን አማርኛ ግልጽ አድርገው አስተምረውናልና እኛ ደግሞ ቃሉን ሰምተን 30፣ 60 እንዲሁም 100 ያማረ ፍሬ እንድናፈራ የእግዚአብሔር መልካም ፈቃድ ይሁንልን።